ኢትዮጵያ አንድ የጋራ አገራዊ መግባቢያ ቋንቋ እንዳይኖራት የሚያደርገው ሕግ እንዳይጸድቅ እንጠይቃለን። በኢትዮጵያ የባለሙያዎች ድርጅቶች ከዚህ በታች የተዘረዘሩት የኢትዮጵያ የባለሙያዎች ድርጅቶች ይህንን የሕዝብ ማመልከቻ አጽድቀዋል። እነሱም ኢትዮጵያዊነት፣ Council for the Defense of Citizens Right፣ People to People፣ Global Ethiopian Scholars Initiative፣ Society of Ethiopians Established in Diaspora እንዲሁም Save Ethiopia Forum ናቸው። የተከበርከው የኢትዮጵያ የሕዝብ ተወካዮች ምክር ቤት ሆይ፣ የኢትዮጵያ ሕዝብ የጋራ አገራዊ መግባቢያ ቋንቋና ትክክለኛ የትምህርትና ስልጠና ፖሊሲ ነድፎ በስራ ላይ ማዋል እንዳለበት የሁሉም ዜጋ እምነት ነው። በ21ኛው ክፍለ ዘመን ሕዝባችን በአንድነት አገራዊ ቋንቋውና ትምህርትን ተጠቅሞ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮችን ለመፍታትና የአገር አንድነትን ለማጠናከር ዘርፈ ብዙ ርብርብ ማድረግ የሚኖርበት ዘመን ነው። ለዚህም የአገር አንድነት፣ ሰላምና እድገት ራዕዩ የሆነ የትምህርት ፖሊሲ ያስፈልጋል። መንግስት ግን አገርን የሚከፋፍልና ህዝብን የሚያራርቅ፣ ህዝብ ከአንድ ክልል ወደ ሌላ ክልል ሲሄድ ባይተዋር የሚያደርግ፣ ተማሪዎች አንድ የጋራ አገራዊ ቋንቋ እንደ አንድ የትምህርት አይነት እንዳይማሩ የሚያደርግ የትምህርት ፖሊሲን አውጥቶ የኢፌዴሪ ሚኒስትሮች ምክር ቤት የካቲት 20 ቀን 2015 ዓ.ም አጽድቋል። በተጨማሪም ጥቅምት 19 ቀን 2017 ዓ.ም ደግሞ ይህ ለዘመናት የኢትዮጵያ መንግስት የሥራ ቋንቋ የሆነውን፣ አሁንም ባለው ህገ መንግስት የኢትዮጵያ መንግስት የሥራ ቋንቋ የሆነውን አማርኛን ከሀገራዊ መግባቢያነት እንዲወጣ ክፍተት የሚፈጥር አንቀጽ ያለበት ረቂቅ የትምህርት ህግ ለኢትዮጵያ ህዝብ ተወካዮች ምክር ቤት ለውይይት ቀርቧል። የኢትዮጵያ የትምህርት ፖሊሲ በእውቀት ላይ ተመስርቶና የአገርን ጥቅምና አንድነት አማክሎ መቀረጽና መተግበር ይኖርበታል። በባለሙያዎች ከቀረበው የትምህርት ፍኖተ ካርታ ጥናት ባፈነገጠ አሰራር መንግስት እመራበታለሁ የሚለውን የህገ መንግስቱን ድንጋጌዎች በመጣስና በዘውግ ፖለቲካ ውሳኔ አደገኛና ከፋፋይ የትምህርት ፖሊሲን አውጥቶ በመተግበር ላይ ይገኛል። በ1986 ዓ.ም ወጥቶ በነበረው የትምህርትና ስልጠና ፖሊሲ አማርኛ ለአገራዊ መግባቢያነት በአገሪቱ ትምህርት ቤቶች እንደ አንድ የትምህርት አይነት መሰጠት እንዳለበት በግልጽ የተደነገገ ነበር። አዲሱ የትምህርትና ስልጠና ፖሊሲ ግን ይህንን ድንጋጌ ሰርዞታል። ይህ ህዝብና አገርን ጎጂ የትምህርት ፖሊሲና ተደብቆ የነበረውን ረቂቅ የትምህርት አዋጅ እንዳይጸድቅ የሥነ ትምህርት ምሁራን የትምህርትና ቋንቋ ፖሊሲ ውይይት ምክረ ሐሳብን ከማሳወቅ በተጨማሪ ለትምህርት ሚኒስትሩ ግልጽ ደብዳቤ በመጻፍ ብዙ ጥረት ብናደርግም ምላሽ አላገኘንም። በእውቀት ላይ ተመርኩዞ ሳይሆን በፖለቲካ ውሳኔ ይህ ፖሊሲ እንዲጸድቅም ተደርጓል። ይህንን አደገኛ ኢትዮጵያውያንን አንድ የጋራ አገራዊ መግባቢያ ቋንቋ የሚያሳጣ የፖሊሲ አካሄድ በጽኑ በመቃወም መላው የኢትዮጵያ ሕዝብ እንዲያወግዘውና በስነ ትምህርት ባለሙያዎች መሪነት አዲስ የትምህርትና የስልጠና ፖሊሲ እንዲቀረጽና ተግባራዊ እንዲሆን ተግባራዊ እርምጃ እንዲወሰድ አስቸኳይ ጥሪ አድርገናል። በተጨማሪም በትምህርት ፍኖተ ካርታው ምክረ ሐሳቦች መሰረት የፌዴራል መንግስቱ የሥራ ቋንቋ የሆነው አማርኛ ለሀገራዊ መግባቢያነት በአገሪቱ ትምህርት ቤቶች ሁሉ እንደ አንድ የትምህርት አይነት ከአንደኛ ክፍል ጀምሮ እንዲሰጥ የሚያደርግ ፖሊሲ እንዲወጣ እንዲደረግ አጥብቀን ጥሪ አድርገናል። የተከበርከው የኢትዮጵያ ሕዝብ ተወካዮች ምክር ቤት፣ አንድ አገራዊ የመግባቢያ ቋንቋ የሌለውና ትምህርት ላይ ትኩረት ያልሰጠ አገር ሁለንተናዊ ልማትን ለማረጋገጥ አይቻለው። የዓለም ማህበረሰብ እውቀት መር ወደሆነ የኢኮኖሚ ስርዓት በፍጥነት እየገሰገሰ ባለበት በዚህ ዘመናችን በጥራትና በስፋት የሰለጠነ የሰው ሀብት ግንባታ ከፍተኛ ትኩረት የሚፈልግ ጉዳይ ነው። ስለሆነም የአገርን እድገትና አንድነት ያማከለ ትክክለኛና አዲስ የትምህርት ፖሊሲ መቅረጽና ተግባራዊ መደረግ እንዳለበት አሁንም በአንክሮ እንጠይቃለን። ትምህርት ለስልጣኔና ለአገር ግንባታ መሰረት ነው። ታዳጊ ዜጎቻችን በእውቀት፣ በአንድነት፣ በአገር ፍቅር፣ ለሕዝብ አገልጋይነት ዝግጁ ሆነው ተገቢው ዝግጅት በተደረገበት፣ በቂ የትምህርት ግብዓትና ድጋፍ እስከተደረገ ድረስ በአፍ መፍቻ ቋንቋ ትምህርት የመቅሰም መሰረታዊ መብታቸው ነው። የሕዝባችን ኑሮና ሕይወቱ እንዲሻሻል የትምህርትና እውቀት ሚናም ትልቅ ነው። ሆኖም ግን በትምህርት ዘርፍ ውስጥ ገደብ ያልተበጀለት የፖለቲካ ጣልቃ ገብነት የመማር ማስተማርን ስርዓት ከማናጋት አልፎ ተማሪዎች ጥራት ያለው ትምህርት እንዳያገኙ፣ መምህራን በሙያ ዘርፋቸው በነፃነትና በኃላፊነት ስራቸውን እንዳይሰሩ በማድረግ ብዙ አስርተ ዓመታትን አስቆጥሯል። በዚህ በተበላሸ የትምህርት ፖሊሲ ዜጎች ተገቢውን ዕውቀት መቅሰም ሳይችሉና ለራሳቸውም ሆነ ለሀገራቸው ሊያበረክቱ ይችሉ የነበረውን ሁሉ ሳያበረክቱ ቀርተዋል። የዚህ ብልሹ አሰራር ለሀገራችንና ለሕዝቧ ከፍተኛ ችግሮችን መፍጠሩን በብዙ መልኩ ለመገንዘብ ችለናል። በመሆኑም የትምህርት ፖሊሲውን በፍጥነት ማስተካከል፣ ይህንን አገራዊ መግባቢያ ቋንቋ አስመልክቶ የቀረበ ረቂቅ አዋጅ እንዳይጸድቅ አስቸኳይ እርምጃ የሚፈልግ አገራዊ ጉዳይ መሆኑን በጽኑ ለማስገንዘብ እንወዳለን። አሁን በስራ ላይ ያለው ሕገ መንግስት ስለ አገራዊ መግባቢያ ቋንቋ ጉዳይ አማርኛ የፌዴራሉ መንግስት የስራ ቋንቋ ይሆናል በማለት በአንቀጽ 5 ቁጥር 2 ላይ ደንግጓል። በተጨማሪም የትምህርት ሚኒስቴር የትምህርትና ስልጠና ፖሊሲን በተመለከተ በ1986 ዓ.ም ያወጣው ፖሊሲ ቁጥር 3.5.4 አማርኛ ቋንቋ ለአገራዊ ተግባቦት በትምህርት ቤቶች እንደ አንድ ትምህርት መሰጠት እንዳለበት ይደነግጋል። ከዚህም በተጨማሪ የትምህርት ፖሊሲ ማሻሻያ ላይ ያተኮረና በኢትዮጵያ ከፍተኛ የስነ ትምህርት ባለሙያዎች የተሳተፉበት የጥናት ቡድን አጽንኦት ሰጥቶ ያቀረበው ፖሊሲ ምክረ ሐሳብ ለሀገራዊ መግባቢያነት አማርኛ በአጠቃላይ በአገሪቱ ከአንደኛ ክፍል ጀምሮ እንደ አንድ ትምህርት ተጠናክሮ መሰጠት እንዳለበት በጽኑ አሳስቧል። በአሁኑ ወቅት በሕገ መንግስቱ አማርኛ ብቸኛው የፌዴራሉ መንግስት የስራ ቋንቋ ሲሆን፣ ይህንን ቋንቋ በትምህርት ቤቶች በተገቢው ጥልቀትና ጊዜ መማር ያልቻሉ ተማሪዎች ላይ በትምህርትም ሆነ በስራ ገበታቸው ላይ አሉታዊ ሳንካን ይፈጥራል። የአንድ አገራዊ መግባቢያ ቋንቋ አስፈላጊነት እየታወቀ ለዚህም ብቁ የሆነው የአማርኛ ቋንቋና ኢትዮጲክ ወይም የግዕዝ ፊደል ያለን ማህበረሰብ ሆነን ሳለ አሁን በሕዝብ ተወካዮች ምክር ቤት እንኳን ከመጽደቁም በፊት አደገኛና ሕገወጥ ፖሊሲ በስራ ላይ ውሏል። አሁን ደግሞ አማርኛ በኢትዮጵያ ትምህርት ቤቶች እንደ አንድ የትምህርት አይነት እንዳይሰጥ ሕጋዊ ክፍተት የሚፈጥር ሕግ ለማጽደቅ የሚደረገው ሂደት እጅግ አሳሳቢና በታሪክ የሚያስጠይቅ ሆኖ አግኝተነዋል። የኢትዮጵያ የትምህርት ዘርፍ ከፍተኛ ውስጣዊና ስርዓታዊ የፖሊሲ ችግሮችና ተግዳሮቶች ላይ ወድቋል። በመሆኑም የትምህርት ስርዓቱን ለማሻሻል በጥናትና በትምህርት ዘርፍ ባለሙያዎች የመሪነት ሚና እንዲጫወቱና የኢትዮጵያን ነባራዊ ሁኔታዎችን ያገናዘበ እንዲሁም ትክክለኛ የትምህርት ፖሊሲ ማሻሻያ መተግበር የጊዜው አንገብጋቢ ጥያቄ ነው። የተበላሸ የትምህርት ፖሊሲ ሰለባ የሚሆኑት ተማሪዎቻችን ብቻ ሳይሆኑ መላው ማህበረሰብ፣ በተለይም መምህራንና የትምህርት ማህበረሰቡ፣ በአጠቃላይ ወላጆች በተማሩት ልጆቹ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮቹን ለመፍታት ተስፋ ያደረገውን ዜጋ በሙሉ ሲሆን፣ በወልም አገራችን ኢትዮጵያንም ከእርስ በርስ መገዳደል፣ ከድህነትና ኋላ ቀርነት አረንቋ እንዳትወጣ የሚያደርግ ነው። የትምህርት ፖሊሲውን በአደገኛ ፖለቲካ ጣልቃ ገብነትና የኢትዮጵያ ሕልውናን ለመሸርሸር የሚታገሉ አካላት በሕዝባችን ላይ ለመጫን ድብቅ እንቅስቃሴ መኖሩ አሳስቦን የትምህርት፣ የታሪክና የፖሊሲ ሙያተኞችን ያሳተፈው ውይይትና የፖሊሲ ምክር ሐሳቦችን ለመላው የኢትዮጵያ ሕዝባችን እንዲያውቀው ተደርጓል። የትምህርት ሚኒስቴርም እያቅማማም ቢሆን ደብቆት የነበረውን ረቂቅ ሰነድ ጥር 6 ቀን 2015 ዓ.ም ይፋ ለማድረግ ተገዷል። እንዲሁም የካቲት 20 ቀን 2015 ዓ.ም ይህንን ረቂቅ ሰነድ ፖሊሲ የሚኒስትሮች ምክር ቤት አጽድቆታል። ሊኖረን ይገባ የነበረውን አገራዊ መግባቢያ ቋንቋ አስመልክቶ ፖሊሲውና ረቂቅ የትምህርት አዋጁ እንደሚከተለው ብሎ አልፎታል። አንድ ተጨማሪ የአገር ውስጥ ቋንቋ ከፌዴራል የሥራ ቋንቋዎች መካከል የተማሪው ወይም የወላጅን ምርጫ ታሳቢ በማድረግ በየደረጃው ባለው የትምህርት መዋቅር ተወስኖ ከ3ኛ እስከ 10ኛ ክፍል የሚሰጥ ይሆናል። በፖሊሲውም ይሁን በረቂቅ አዋጁ አማርኛን አስመልክቶ ምንም የተጠቀሰ ነገር የለም። ይህ ከመስከረም 2015 ዓ.ም ጀምሮ በስራ የዋለው የትምህርትና የስልጠና ፖሊሲ ሕገ መንግስቱንም ሆነ የኢትዮጵያ የትምህርት ፍኖተ ካርታ ጥናት ምክረ ሐሳብን በመቃረን የኢትዮጵያ መንግስትና ሕዝብ ለዘመናት የአገራዊ መግባቢያና የሥነ ጽሑፍ ልሳን አድርገው ያቆዩትን፣ ኢትዮጵያውያንን በጋራ ያበለጸጉትን ያሳደጉትን የአማርኛ ቋንቋ እንደ አንድ ትምህርት አይነት እንዳይሰጥና ኢትዮጵያውያን የጋራ መግባቢያ እንዳይኖረን ያደርጋል። ይህም በመሆኑም አፍሪካውያን የሚኮሩበትን አገራዊ የጽሑፍ ቋንቋ እንደ ትምህርት አይነት እንዳይሰጥ ማድረግ ለሺህ ዓመታት የነጻነት ጮራ ያልደበዘዘባት አገራችንን የመናድ ዜጎቿም እርስ በርስ እንዳይግባቡና የገዛ አገራቸውን የጋራ ልሳን ማሳጣት፣ ዜጎቿም እርስ በርስ እንዳይግባቡና የገዛ አገራቸውን የጋራ ልሳን ማሳጣት በኢትዮጵያውያን ማህበረሰቦች መካከል የነበረውን ዋና መገናኛ ድልድይ መስበር ነው። እንዲሁም የሕዝባችንን አንድነት የሚያናጋና የአገሪቷ ሕልውና መሰረት የሚሸረሽር አደገኛ ፖሊሲና ረቂቅ ሕግ ነው። ከዚህም ባሻገር ኢትዮጵያ አሁን ላለችበት ቀውስና አስቸጋሪ የሰላም እጦት ትልቁን ድርሻ የሚወስደው የአገሪቱ የዘውግ ፖለቲካ ስርዓት ነጸብራቅ የሆነውና አደገኛው የትምህርት ስርዓት ነው። በይበልጥም የትምህርቱ ጥራትና ፋይዳ ተሻሽሎ አገሪቱን ከገባችበት ችግርና ማጥ ለማውጣትና ለአገር መግባባት፣ ምክክርና አንድነት ቁልፍ ሚና ይጫወታል ተብሎ ሲጠበቅ አሁንም መንግስት ትምህርትንና ዜጎችን በቋንቋና በብሔር ይበልጥ ለመከፋፈልና ለማጋጨት በመጠቀም አደገኛ ሁኔታን እየፈጠረ ነው። የምሁራኑ ውይይት አማርኛ ከአገሪቱ ልዩ ልዩ ብሔረሰቦች ቋንቋ በመወራረስ ከልጆቿ አብራክ ወጥቶ በኢትዮጵያ ጸንቶ የኖረ በረዥም ጊዜ የዳበረ የኢትዮጵያ የመነጋገሪያና የጽሕፈት ቋንቋ እንደሆነ አስገንዝቧል። ስለዚህም ቋንቋው ከምጣኔ ሀብትና ማህበራዊ ጥቅሙ አልፎ አገራችንን በአንድነትና በነጻነት በማስጠበቅ ረገድ ከፍተኛ ቦታ እንዳለው በዚህ ብሔራዊ ሚና አንጻር ሲታይ በትምህርት ቤቶች እንደ አንድ የትምህርት አይነት እንዳይሰጥ የወጣውና ተግባራዊ የተደረገው ፖሊሲ የሚያመጣው ጉዳት መጠነ ሰፊና ለመጪው ትውልድ የተወሳሰበ ችግርን የሚያወርስ ነው። የዳበረውን አገራዊ ቋንቋ ከትምህርት መምሪያ መሰረዝ አገርን ይጎዳል፣ ሕዝባችንን ከማቀራረብ ይልቅ ያራርቃል። በተዘዋዋሪ መንገድ ዜጎች በፈለጉበት በተመቻቸው አካባቢና በሙያቸው ተሰማርተውና ተንቀሳቅሰው የመስራት መብታቸውን ይነፍጋል። እንዲሁም አገር ከመገንባት ይልቅ ወደ አገር መናድና መበታተን ያመዝናል። እንዲሁም ኢትዮጵያውያንን የራሳቸውን ቋንቋ በመጣል በቅኝ እንደተገዙ አገሮች እንግሊዝኛን ለአገራዊ መግባቢያነት እንዲጠቀሙ የሚያስገድድ አዝማሚያ ነው። ከዚህም የተነሳ በምሁራኑ እይታ የአገራችንና የመላው አፍሪካ ኩራት የሆነውን የጽሑፍ ቋንቋችንን አዳብረን የሳይንስና የቴክኖሎጂ ቋንቋ ማድረግ ሲገባን ለቀመር ወይም ኮምፒውተር ቴክኖሎጂ ተመራጭ የሆነውንና የዳበረውን አማርኛን በትምህርት ቤቶች እንደ አንድ ትምህርት አይነት ይሰጥ የሚለውን መመሪያ መቀየሩ አገር በቀል ዕውቀትን እናሳድጋለን፣ አገራዊ መግባባት እንፈጥራለን የሚለው መንግስትም ሆነ የትምህርት ሚኒስቴር ሕዝቡን የሚያስተባብር፣ አገርን የመገንባት፣ ወደፊት በአንድነቷ የሚያስቀጥልና አስተማማኝና ግልጽ ራዕይ እንደሌለው ያረጋግጣል። ምሁራኑ በውይይቱ በጥልቅ ከተወያዩበትና ታሪካዊና ስነ ትምህርታዊ አንድምታዎችን በመመርመር የኢትዮጵያ የትምህርት ፖሊሲን በተመለከተ የሚከተሉት ጉዳዮች ላይ መላው የኢትዮጵያ ሕዝብና የተከበርከው የኢትዮጵያ ሕዝብ ተወካዮች ምክር ቤት አስቸኳይ ትኩረትና ማስተካከያ እንዲወሰድ ጥሪያችንን በአጽንኦት እናቀርባለን። የኢትዮጵያ የትምህርት ፍኖተ ካርታ ጥናትን በመመርኮዝ አዲስ የትምህርት ፖሊሲ እንዲቀረጽና በሁሉም ትምህርት ቤቶች ስራ ላይ እንዲውል፣ አገሪቱ የዘውግ ፖለቲካ በፈጠረው ችግር ተወጥራ አደጋ ላይ ወድቃ እያለ ሕዝብ ያልመከረበት ከሕገ መንግስቱና ራሱ ትምህርት ሚኒስቴር ካስጠናው ጥናት ተቃራኒ የሆነ ፖሊሲና ሕግ በድብቅ አዘጋጅቶ ማውጣትና በይፋ ሳይጸድቅ ተግባራዊ ማድረግ አገርን አደጋ ላይ ይጥላል። ስለዚህ በነበረውና በ1986 ዓ.ም በወጣው የትምህርትና ስልጠና ፖሊሲ እንዲሁም በኢትዮጵያ የትምህርት ፍኖተ ካርታ ጥናት መሰረት በሕገ መንግስቱ የአገሪቱ የፌዴራል የሥራ ቋንቋ የሆነውን አማርኛ ከአንደኛ ክፍል ጀምሮ ለአገራዊ መግባቢያነት በመላው የአገሪቱ ትምህርት ቤቶች እንደ አንድ ራሱን የቻለ ትምህርት አይነት ያለአንዳች ሕገወጥነት ለሁሉም ዜጎችና ስፍራዎች እንዲሰጥ እንዲደረግ እንጠይቃለን። የትምህርት ስርዓቱ ከማናቸውም የፖለቲካና ሃይማኖታዊ ተጽዕኖዎች ነፃ ሆኖ እንዲዋቀርና ትምህርትን በጥራትና በስፋት በማዳረስ ላይ ማተኮር ይኖርበታል። ሕገ መንግስቱ በአንቀጽ 90 በቁጥር 2 ትምህርት በማናቸውም ረገድ ከሃይማኖት፣ ከፖለቲካ አመለካከቶችና ባህላዊ ተጽዕኖዎች ነፃ በሆነ መንገድ መካሄድ አለበት ሲል፣ እንዲሁም የኢፌዴሪ ሕገ መንግስት የሚኒስትሮች ምክር ቤትን ስልጣን አስመልክቶ በሚገልጸው አንቀጽ 77 ቁጥር 6 መሰረት የሚኒስትሮች ምክር ቤት የኢኮኖሚያዊ፣ ማህበራዊና የልማት ፖሊሲዎችንና ስትራቴጂዎችን ይነድፋል፣ ያስፈጽማል ይላል። አገራዊ መግባቢያ ቋንቋ ክልል ተሻጋሪ ስለሆነ ፖሊሲውን የማውጣት ስልጣኑ ለክልል የሚተው ሳይሆን የፌዴራል መንግስት ስልጣን ነው። ስለዚህ የአገራዊ መግባቢያ ቋንቋ ጉዳይ ከተራ የዘውግ ፖለቲካ እንዲለይና የቋንቋ ጉዳይ የኢትዮጵያን ሕዝብ ይበልጥ ማቀራረቢያ፣ ማገናኛ፣ ማስተባበሪያና ማስተሳሰሪያ አገር መገንቢያ እንጂ የመከፋፈያና የጥላቻ መዝሪያ መሳሪያ እንዳይሆን በማስፈለጉ የቋንቋና የትምህርት ፖሊሲ ጉዳዮች በፌዴራሉ መንግስት ስልጣንና ተግባር መማከል ይኖርበታል። በትምህርት፣ በቋንቋ፣ በታሪክና በስርዓተ ትምህርት ጉዳዮች ውስጥ የፖለቲካ ጣልቃ ገብነት በአስቸኳይ እንዲቆም፣ ጉዳዩ ለዘርፉ ባለሙያዎች ብቻ እንዲተው፣ ለባለሙያዎቹም ስራ የኢትዮጵያ ሕዝብና ዓለም አቀፉ ህብረተሰብ ድጋፍ ሊያደርጉላቸው ይገባል። የትምህርት ስርዓቱ አማርኛ ቋንቋን በማበልጸግ የሳይንስ፣ የቴክኖሎጂ፣ የቀመር እንዲሁም የከፍተኛ ትምህርት መማሪያና የምርምር ቋንቋ እንዲሆን፣ ሌሎችም የአገራችን ቋንቋዎች ተደጋግፈው የሚዳብሩበትና የሚያድጉበት ስልታዊ እቅድ በባለሙያ በማውጣት ተጨባጭ ስራ እንዲሰራም እንጠይቃለን። በቋንቋና በክልል መዝሙር ሰበብ የኢትዮጵያ ለጋ ሕፃናትን በዘውግ መለያየት ወይም በውስጣቸው የጎሳ ጥላቻ ዘር መዝራት እጅግ ነውረኛና አገር የሚያፈርስ አደገኛ ጥንስስ መሆኑ ታውቆ እንዲቆም እንዲደረግ፣ ትምህርት ቤቶች ተማሪዎች ጥላቻንና የጎሳ መለያያ ቦታ ሳይሆኑ መተሳሰብን፣ አካታችነትን፣ አብሮነትን፣ ሕግ አክባሪነትን፣ በምክንያት ማሰብና መወያየትን፣ አንድነትን፣ ኢትዮጵያዊነትን፣ የአገር ፍቅርንና የጋራ አገራዊ ራዕይና አመለካከትን የሚያዳብሩባቸው ተቋማት እንዲሆኑ ተገቢው ስራ እንዲሰራ እናሳስባለን።